በጎንደር የተከሰተው ምንድን ነው? የፋኖ ታጣቂዎችን በተመለከተ የተሰማው መረጃ፣ ጀነራል ታደሰ ወረደ ምን አሉ? አመራሮቹ የጠቅላዩ ንግግር እጅግ ያስቆጣቸው ይመስላል። ምላሻቸውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ትራምፕ ኢትዮጵያ በምትሳተፍበት የብሪክስ ጥምረት ላይ የሰጡት ማስጠንቀቂያ ምንድን ነው? የቢሊዮነሩ ኤለን መስክና የትራምፕ ጉዳይ ለይቶለታል። ትራምፕ ስለ ኤለን መስክ ያስተላለፉት አነጋጋሪ መልእክት ምንድን ነው? የሰነዘሩት ትችትስ የሚለውን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በማዕከላዊ ጎንደር ተፈጠረ የተባለውን ክስተት እንመለከታለን። መሰረት ሚዲያ የተለያዩ ጥቆማዎችን በመያዝ ባደረገው ማጣራት ቀደም ብሎ የፋኖ ኃይሎች በአካባቢው ባሉ የመንግስት ወታደሮች ላይ ጥቃት ከፈጸሙ በኋላ በምላሹ ወታደሮቹ ሰኔ 29 ማምሻውን የከተማው ነዋሪ ላይ ጥቃት እንዳደረሱም ገልጿል። እስካሁን ከሆስፒታል ምንጮችና ከገደብጌ ከተማ ነዋሪዎችም የደረሰው መረጃ እንደሚጠቁመውም አብዛኛዎቹ እድሜያቸው ከ50 ዓመት በላይ የሆኑ 9 ሰዎች ማምሻውን በከተማው መገደላቸውን ነው መሰረት ሚዲያ እንደደረሰው በማህበራዊ ትስስር ገጹ ላይ የሚያጋራው። ከፋኖ ጋር ምንም ንክኪ የሌላቸው የ80 ዓመት ሽማግሌን ጨምሮ አምስት ሰዎች አንድ ቦታ ላይ ተገድለዋል፣ ከቤታቸው እየተጎተቱ ወጥተው ተረሽነዋል በማለትም አንድ የከተማው ነዋሪ ተናግረው ተጨማሪ ነዋሪዎችም በሌሎች የከተማ አካባቢዎችም እንደተገደሉም ጠቁመዋል። አሁንም ሰው መግቢያ አጥቷል፣ እባካችሁ አግዙን፣ ፋኖ ገብቶ መከላከያን መቶት ወጣ፣ ወታደሮች ደግሞ ንጹህ ሰው ከቤት እያስወጡ መቱት በማለት ሌላ የከተማ ነዋሪ እንደተናገሩም ነው የመረጃ ምንጫችን የገለጸው። አንድ የጎንደር ሪፈራል ሆስፒታል ባልደረባ ከ15 ያላነሱ በጽኑ የቆሰሉ ሰዎች ማምሻውን እንደመጡም አረጋግጠው ተጨማሪ ቁስለኞች እየመጡ መሆናቸውን እንደተነገራቸውም አስታውቋል። ታዲያ በዚህ ዙሪያ እስካሁን ከአማራ ክልል፣ ከፌዴራል መንግስት እንዲሁም ከመከላከያ ሰራዊት የተሰጠ ምንም አይነት መግለጫ የለም። ወደ ቀጣይ መረጃችን ስናመራ በምንም አይነት ምክንያት በትግራይ በኩል የሚጀመር ጦርነት የለም ሲሉ ጀነራል ታደሰ ወረደ ተናግረዋል። ጠቅላይ ሚኒስትሩ መልእክታቸውን ካጋሩ በኋላ ከአመራሮቹ የተለያዩ ምላሾች እየተሰጡ ቀጥለዋል። በምንም ምክንያት በትግራይ የሚጀመር ጦርነት የለም፣ የትግራይ ሕዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉ የክልሉ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ገለጹ። ሰኔ 29 ቀን 2017 ዓ.ም ለ2 ሳምንታት በክልሉ ሲካሄድ የነበረው የሰማዕትነት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀመር ትንኮሳም ይሁን ጦርነት ይኖራል የሚል እምነት የለንም ሲሉም አስታውቀዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባል ሲሉም አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት የህዝባዊ ወያኔ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም በበኩላቸው የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለው መጣንባችሁ የሚል የጥፋት ፕሮፓጋንዳ፣ ነገ ከነገ ወዲያ እናጠፋችኋለን በሚል እየጎሰሙት ያለው የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው በማለትም በመልእክታቸው አሳስበዋል። ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹ አደብ እንዲገዙ ለማድረግ የድርሻውን እንዲወጣ ሲሉም ነው የጠየቁት። ወደ ቀጣይ መረጃችን ስናመራ የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎች ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛውንም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ሲሉም ትራምፕ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካ የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፉ የገንዘብ ድርጅት IMF እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲያደርጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡ ዓለም የበላይነትን ለመገዳደር እናም ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉም ተደምጠዋል። ብሪክስ ከመስራቾቹ ብራዚል፣ ሩሲያ፣ ህንድ ቻይና እናም ደቡብ አፍሪካ በተጨማሪም ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን በአባልነትም በመጨመር ጥምረቱን አስፍቷል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነው የዓለም ሕዝብን ይሸፍናሉ። በብራዚሏ የሪዮ ዲጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፉ የገንዘብ ተቋም ላይ ማሻሻያ እንዲደረግም ጥሪም አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡ የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲያዊ መድረክ እንዲሆንም አቅጣጫ አስቀምጧል። የብሪክስ አባል ሀገራት የገንዘብ ሚኒስተሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል ሲሉም የተቹ ሲሆን በዓለም አቀፉ ኢኮኖሚና የንግድ እንቅስቃሴዎች ላይም እርግጠኛ አለመሆንን አስከትሏልም ብለዋል። የዓለም አቀፉ የንግድ ምክር ቤቶች ምክትል ዋና ጸሐፊ አንድሪው ዊልሰን አገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻል እናም ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለውን ተግባራዊ ማድረግ በጣም ከባድ ነው ሲሉም ይገልጻሉ። ቻይና በበርካታ የኢንዱስትሪ ዘርፎች የኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ ብርቅዬ የምድር ማግኔቶች ከፍተኛ የበላይነት አላት። ከቻይና ምርቶች ውጪ ሌላ አማራጭ የለም ይላሉ። በዚሁ የብራዚል የብሪክስ ጉባኤ ላይ መሪዎች በቅርቡ እስራኤልና አሜሪካ በኢራን ላይ የፈጸሙት ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉም ወቅሰዋል። ለ12 ቀናት በዘለቀው ግጭት እስራኤልና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸውም ይታወሳል። በዚህ ጉባኤ ላይ የህንድ ጠቅላይ ሚኒስትር እናም የደቡብ አፍሪካውን ፕሬዝደንት ጨምሮ መሪዎችም በአካል ተገኝተዋል። የቻይና ፕሬዝደንት ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱ ጠቅላይ ሚኒስትር ሊ ኩያንግም ተሳትፈዋል። በዩክሬን የጦር ወንጀሎች ተፈጽመዋል በሚል ከዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዝደንት ቭላዲሚር ፑቲንም ጉባኤውን የታደሙትም በኦንላይን ነው። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ አስጠንቅቀውም ነበር። አሜሪካ በጣለችው ታሪፍ ላይ ሀገራት ስምምነት እንዲደርሱ የተቀመጠው ቀነ ገደብ ሐምሌ 2 ቀን 2017 ዓ.ም የነበረ ቢሆንም ታሪፉም ሐምሌ 25 ቀን ተግባራዊ እንደሚሆንም ባለስልጣናቱም ተናግረዋል። እስካሁን ድረስ አሜሪካ የታሪፍ ስምምነቶችን የደረሰችው ከዩናይትድ ኪንግደም እና ከቪየትናም ጋር ብቻ ነው። ይሁን እንጂ ከዩናይትድ ኪንግደም ጋር የተደረሰው ስምምነት አሜሪካ የምታስገባቸው ብረቶችን ያካተተ አይደለም። ፕሬዝደንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ኢትዮጵያን ጨምሮ በአብዛኞቹ ሀገራት ሸቀጦች ላይ 10% ታሪፍ መጣላቸው ይታወሳል። ትራምፕ ፍትሐዊ ያልሆነ የንግድ ፖሊሲን ተከትለዋል ያሏቸው የለየላቸው አጥፊዎች ብለው መጥራታቸው ሀገራት ላይ ደግሞ ከፍ ያለ ታሪፍን ጭነዋል። ታሪፍ የተሰላው አሜሪካ ከሀገራት ጋር ያላትን የንግድ ጉድለት ለማጥበብ በሚል ሲሆን ትራምፕ እነዚህ ታሪፎችን በመጠቀም የሀገሪቱን የንግድ ሚዛን ጉድለት ለማስተካከል፣ የሀገሪቱን የማኑፋክቸሪንግ ዘርፍም እንዲያብብና ስራዎችንም ለመፍጠር ተስፋም አድርገዋል። በተያያዘው መረጃችን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኤለን መስክን ያስቀኛል ሲሉ ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የኤለን ማስክ አዲስ የፖለቲካ ፓርቲ ለመመስረት ያቀዱትን እቅድ አስቂኝ ነው ሲሉም ተሳለቁበት። ማስክ ከትራምፕ ጋር ያለውን ፍጥጫ በማባባስና አዲስ የአሜሪካ ፖለቲካ ፓርቲ መመስረቱን ካወጀ ከአንድ ቀን በኋላ የሪፐብሊካኑ ፕሬዝደንት ዶናልድ ትራምፕ በአቅራቢያቸው የሚገኘውን የጎልፍ ክለብ ስለ ጉዳዩ ተጠይቀው ምላሽም ሰጥተዋል። ትራምፕ ለጋዜጠኞች ሶስተኛ ወገን መመስረት አስቂኝ ይመስላል፣ ከሪፐብሊካን ፓርቲ ጋር ትልቅ ስኬት አግኝተናል፣ ዲሞክራቶች መንገዳቸውን አጥተዋል፣ በአሜሪካ ምድር ሁሌም የሚኖር የሁለት ፓርቲ ስርዓት ነው፣ እናም ሶስተኛ ወገን መመስረት ግራ መጋባትን የሚጨምር ይመስለኛል ሲሉም ትራምፕ ለጋዜጠኞች ተናግረዋል። ማስክ በአዲሱ ፕሮጀክቱ ሊዝናና ይችላል፣ የፈለጉ ከሱ ጋር ይዝናናሉ፣ ግን ሀሳቡ አስቂኝ ይመስላል። ዩናይትድ ስቴትስ በሁለት ፓርቲ ስርዓት የተሻለ ትሰራለችም ብለዋል። ፕሬዝደንቱ በመንግስት ኮንትራቶችና ድጎማዎች ውስጥም ቴስላና ስፔስኤክስ የሚበጀትላቸውን በቢሊዮኖች የሚቆጠር ዶላር እንደሚቀንሱና እንደሚያጓጉሉም አስፈራርተዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ቸር ቆዩልን።